ሊዮ شوف እቺን ድመት በየቀኑ ነው የሚያጥባት። እሺ፣ ሁል ጊዜ አጸዳታለሁ ሰውነቷ። ሊዮ ሊዮ تعالي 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 شوف بس تعالي ስራ ሰባ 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 ማማ። ይህን ይመስላል እንግዲህ አያችሁ፣ ድመትም ይታጠባል። ውሻ ግን የለንም። ውሻ አይወዱም።
እንግዲህ በትንሹም ይኸው ታሪኬን አይታችኋል። ከዚህ ከድመቷ ነው የኔ ስራ የሚጀምረው። ሰላም ሰላም፣ ውድና የተከበራችሁ የደሴ ፋሚሊ ቤተሰቦቼ እንኳን ወደ ቻናል የመጣችሁ እያልኩኝ ዛሬ ደግሞ በገባሁላችሁ መሰረት በአዲስ ቪዲዮ ብቅ ብያለሁኝ። እንግዲህ በጣም የሚያስገርም ነው። አያችሁ አይደል? የኔ ስራ ከዚህ በትንሹ በድመቷ ነው የሚጀምረው ብያቸው። ለቺም ድመት በቀን በቀን አጥባታለሁ። በደንብ አድርጌ እንደ ህፃን ልጅ ሻወር እያስገቧት ነው ሽሙንሙን የሚያደርጋት። የኔ ስራ የኔ ታሪክ በዚህ ይጀምራል። የ12 ዓመት ጉዞ ቆይታ ብያቸዋለሁ። እያንዳንዱን ሳልደብቅ ሳልሸሽግ ሁሉንም ነገር ግልጽ አድርጌ ነው የምነግረው። በእውነት አንደኛ ለእናንተ ጥንካሬ ይሆናል፣ በርትታችሁ ትሰራላችሁ። የኔ ቪዲዮ ደግሞ ለእናንተ ብርታት ነው፣ አቅም ይሆንላችኋል። በመጀመሪያ ደረጃ ሀ ብዬ እነሳለሁ ጠዋት። ከዛ በኋላ ስድስት ሽንት ቤቶች አሉ። ከስድስቱ ቢያንስ አንድ ብሎ የሚታጠበው ሶስት ነው። ሳሎን ያለ፣ እንግዳ ክፍል ምናምን ይታጠባል። ልንገራችሁ፣ ታችና ፎቅ ነን የሚሰራ። ይህን ምንድን ያመጡት ስራ በዘብኝ ብላችሁ አንዳንዴ ለምትማረው ልጆች ነው ይህን ቪዲዮ እየሰራው ያለሁት። የሚገርማችሁ ነገር ታች አምስት ክፍል አለ፣ ታች አራት ክፍል ሽንት ቤት አለ። ከዛ ወደ ላይ እወጣለሁ። ስድስት መኝታ ክፍሎች አሉ፣ አራት ሽንት ቤቶች አሉ። አስቡ። ከዛ በኋላ ያን ጨራርሼ እወርዳለሁ። ምሳ ሰራለሁ። ቁርስ አልሰራም። በእርግጥ ቁርስ አልሰራም፣ ቁርስ አልሰራም። ምሳ ሰራለሁ፣ ራት ሰራለሁኝ። ያን መጥቶ ስር ስለኝ ይሰራለሁኝ። በአጭሩ በትንሹ ማለት ነው። ከዛ ልብስ በየቀኑ እግዜር በፈጠራ ቁጥር ያታውቃላችሁ ይታጠባል። በየቀኑ ነው ልብስ የሚያጥበው፣ በየቀኑ ነው የሚተኩሰው ብላችሁ ምርር ለምትሉ ልጆች ነው ይህንን ቪዲዮ ያቀረብኩላችሁ። ምርር የምትሉት አላችሁ፣ ብዙ ምርር የምትሉት። እኔ በየቀኑ ነው የሚያጥበው፣ በየቀኑ ተኩሳለሁ። ወንድ ልጅ አለ ደቂቃ ላይ ለብሶ ይወረውራል። ሴትዮዋ በቀን ሶስት አራቴ ነው የምትቀይረው፣ ያን ተወረውረ። ያ ልብስ ደግሞ ከተወዘፈ ሁለተኛ ቀን አስቸጋሪ ነው፣ በጣም ነው የሚበዛ። ስለዚህ ምንድነው ታች ምሳዬን ረክቤ መጥቼ ፎቅ ወጥቼ ገሳላሎ ልብሱን ከትቼ ደግሞ እንደገና ወርዳለሁ። አስቡ። ስለዚህ ምንድነው ስራ ብላችሁ ምርር ለምትሉት እንደውም ከኔ ተሞክሮ ውሰዱ። ከኔ በላይ የሚበልጥ ስራ የለም። ልክ ወደ 10 ሰዓት ላይ 11 ሰዓት ደግሞ ይደወልልኛል። የስልክ ጥሪ ይሰማኛል። ምንም ማድረግ አልችልም። ጥሪውን አነሳለሁ። ለምንድን ነው የሚደወልልኝ? እስኪ ለምንድን ነው የተደወለልኝ? የልጅ ልጅ አለ፣ ህፃኗን እያመጣውኝ ነው ይባላል። አልጠብቅም፣ አላይም ማለት አልችልም። Okay thank you ብዬ እቀበላታለሁኝ። በጎን እሷንም እያጫወትኩኝ ስራዬንም እቀጥላለሁ። ማረፍ የሚገባኝ ሰዓቴ በእሷ ደግሞ አሳልፋለሁ። አንዳንድ ቀን ማላርፍበት ጊዜም አለ፣ እግሬ ማይቀመጥበት ጊዜም አለ። በእውነት እኔ በብዙ የደበቅኩትን ነው እየሰራሁ ያለሁት። አንድ ጊዜ በሆነ ቻናሎች ሰርቻለሁኝ። ቻናሌን አሁን ለሰው ስላስረከብኩኝ ነው። አሁን አዲስ ቻናል በቃ በአዲስ ወኔ እሰራችኋለሁ ብዬ ነው። ከኔ ተሞክሮ ትወስዳላችሁ ብዬ ነው። አስቡት። ከዛ ያችን ልጅ እያጫወትኩኝ ይመሻል። ያቺ ደግሞ ልጃገረዷ ዞራ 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 ትመጣለች ከገባችበት ጋጣዋ። ከዛ እሷን ደግሞ አስረክባታለሁ። እምቢ ካልኩኝ አላስረክብም። እንደገና ይደውልልኛል። ምሳ ስሪ ይባላል ወይ እራት ጊዜ ይደርሳል። ወደ እራቴ ይገባል ወይ። ከዛ በኋላስ ምን ይሆናል? ቀጥሎ ከእራቴ በኋላ ደግሞ ጽዳት አለ። የተበላው የተጠጣው ታጥቦ ተጸድቶ ቤቱ ተጸድቶ ነው የሚተኛ። እንደዚህ ደፋ ቀና እያልኩኝ የነጋ ቀን የመሻ ምሽት ልክ ከሌሊቱ 8 ሰዓት ይደርሳል። በእውነት በሚገባ ነው እውነት ነው የምናገረው። እኔ ምንም አንድ እንከን አልጨምርም። እናንተን አበረታታችኋል ብዬ በህይወቴ ነው የገጠመኝን ነው። ከዛ 8 ሰዓት ላይ ወደ መኝታዬ ክፍል ሄዳለሁ። ወደ በቃ ምን ልበላችሁ ልክ 8 ሰዓት ላይ ተኛለሁኝ። የጠዋት ተመስገን ነው። ቁርስ ስለማልሰራ ትንሽ አጋግማለሁ። ድካሜ አጋግሜ ልክ 3 ሰዓት ላይ ሙቅ ውሃውን በላይ ላይ ጨምሬ እንደገና በአዲስ ኃይል በአዲስ ጉልበት ደግሞ ወደ ስራ ይገባለሁ።
እንደዚች እያልኩ እላለሁ እላቸዋለሁ። ተስፋ ለምትቆርጡ ልጆች ደግሞ ይሄ ቪዲዮ በዚህ ብቻ አይበቃም። እንደገና ብዙ ታሪኮችን አጫውታችሁኛል። እንደገና ደግሞ በአዲስ ቪዲዮ ይመጣለሁኝ። አሁንም ቢሆን በትዕግስት ጠብቁኝ። በአዲስ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። Bye bye።